በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ እንኳን ለጌታችን ለኢየሱስ ክርስቶስ በዓለ ግዝረቱ ጥር 6 ቀን በሰላም በጤና አደረሰን አደረሳችሁ። የዛሬው ትምህርታችን ኢየሱስ የሚለውን ትምህርት የምንማርበት ነው። በሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ስሙ ኢየሱስ ተብሎ ተጠራ ይላል። ስሙ ኢየሱስ ተብሎ ተጠራ። እንግዲህ ጥር 6 ቀን ጌታችን ኢየሱስ ክርስቶስ ስሙ፣ የጌታችን ስሙ ኢየሱስ ተብሎ የተጠራበት ዕለት ነው። ኢየሱስ ማለት በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ ስታነቡት ሕዝቡን ከኃጢአታቸው የሚያድናቸው ማለት ነው። ኢየሱስ ማለት ሕዝቡን ከኃጢአታቸው የሚያድናቸው፣ ሕዝቡን ከኃጢአታቸው የሚያድናቸው፣ ሕዝቡን ከኃጢአታቸው የሚያድን። ስለዚህ ይሄን ስም አስቀድሞ እንግዲህ መልአኩ እመቤታችን ሳትጸንሰው በፊት መልአኩ ቅዱስ ገብርኤል እመቤታችንን ሲያበስራት ካንቺ የሚወለደው በግብረ መንፈስ ቅዱስ ነው፣ ስሙንም ኢየሱስ ትይዋለሽ ብሏል። አማኑኤል ትይዋለሽ ብሏል። ያ ስም ስሙን የኢየሱስ ክርስቶስን ስሙ ትርጉሙ ዘያድህኖሙ ነው። ስሙን ከነ ትርጓሜው ነው። ዘያድህኖሙ ለሕዝቡ ብሎ ትርጉሙ ነው። ኢየሱስ ብሎ ንባቡ ነው። ኢየሱስ ንባቡ ነው። ከኃጢአት የሚያድናቸው ነው ሲል ደግሞ ትርጉሙ ነው። ስለዚህ የኢየሱስ የሚለው ኢየሱስ የሚለው ስም ትርጉሙ መድኃኒት ማለት ነው። ኢየሱስ ማለት ምን ማለት ነው? ምእመናን፣ መድኃኒት ማለት ነው። በስንተኛው ቀን ነው የወጣው ለጌታ ኢየሱስ? በተወለደ በስምንተኛው ቀን። ታኅሳስ 29 ቀን ልደቱን ካከበርን የተወለደ ታኅሳስ 29 ከሆነ 29፣ 30፣ ታኅሳስ ውስጥ 2 ቀን አለ። ከጥር ደግሞ ከ1 እስከ 6 6 ቀን ማለት ነው። 6 እና 2 አንድ ላይ 8። በስምንተኛው ቀን ኢየሱስ ተባለ። ማን አወጣለት? እመቤታችን። አስቀድሞ መልአኩ ተናግሮት ነበርና ስምን መልአክ ያወጣዋል ይባላል። ስለዚህ ለምንድን ነው በስምንተኛው ቀን ስም የወጣለት ሲባል እንግዲህ ሕገ ግዝረት፣ የግዝረቱ ሕግ ለእስራኤል ነበር የተሰጠው። ሕዝብና አሕዛብ የሚለዩት ሕዝበ እግዚአብሔር ሕዝበ እስራኤል በግዝረታቸው፣ አሕዛብ በቁልፈታቸው። ሕዝብ የሚባለው በመገረዛቸው ይለያሉ፣ አሕዛብ የሚባሉት ባለመገረዛቸው። ስለዚህ በብሉይ ኪዳን ከአብርሃም ዘመን ጀምሮ እስከ ክርስቶስ ወደዚህ ዓለም መምጣት ድረስ ግዝረት አንድ ሕግ ነበር። አንድ እንደ ሃይማኖት ተይዞ ይኖር የነበረ ነው። ሃይማኖት ነበረ በብሉይ ኪዳን። አሁን በአዲስ ኪዳን ግን ጥምቀት ከተተካበት በኋላ ግዝረት እንደ ሃይማኖት አይደለም፣ እንደዚሁ ዝም ብሎ እንደ ልማድ ሆኖ የሚኖር ነገር ነው። ስለዚህ እንግዲህ አብርሃምን እግዚአብሔር ስርዓተ ግዝረቱን ሲሰጠው ወንድ ወንዱ ሲወለድ በስምንተኛው ቀን ስርዓተ ግዝረት እየፈጸምክለት ስም ታወጣለታለህ ተብሏል። ይስሐቅ የተገረዘው አብርሃምኒ ተገዝረ እንዘ ምእት ክረምቱ ይላል። አብርሃም በ100 ዓመቱ ነው የተገረዘው። ምክንያቱም ካደገ ትልቅ ሰው ከሆነ በኋላ ነው ስርዓቱ የመጣውና። ከሱ በኋላ ያሉ ልጆቹ ግን ይስሐቅ በስምንተኛው ቀን፣ ያዕቆብም በስምንተኛው ቀን። ያዕቆብ ማለት የአብርሃም የልጅ ልጁ ነው። እስራኤል 12ቱ ነገደ እስራኤልም እንደዚሁ በተወለዱ በስምንት በስምንት ቀናቸው፣ ልክ እኛ በአዲስ ኪዳን አሁን በ40 ቀናችን ክርስትና እንደምንነሳው በብሉይ ኪዳን በተወለዱ በስምንተኛ ቀናቸው ስርዓተ ግዝረት ይፈጸምላቸዋል፣ ስም ይወጣላቸዋል። ይሄንን ስርዓት ይሄን ሕግ የሰጠው ለቤተ እስራኤል ለሰዎች ልጆች ይሄንን ሕግ የሰጠው እግዚአብሔር ራሱ ነው። ይሄን ራሱ የሰጠውን ሕግ ደግሞ እንግዲህ እሱ እንደተናገረው የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ስታነቡት ኢመጻእኩ እስዓሮሙ ለኦሪት ወለነቢያት፣ ኦሪትን ነቢያትን ልሽር አልመጣሁም፣ ዘእንበለ ዳእሙ ከመ እፈጽሞሙ፣ እፈጽማቸው ዘንድ ነው እንጂ እንዳለው ሁሉ ሕገ ኦሪትን ልሽር አልመጣሁም ልፈጽም ነው የመጣው ስላለ ይሄን ሕግ ስርዓተ ግዝረትን የሰጠው እርሱ ስለሆነ እንግዲህ ወገብረ ይላል፣ ያደረገው በሕገ ኦሪት የሰራው ማለት ነው። በሕገ ኦሪት ያሉትን ሁሉ ይዋጃቸው ዘንድ ወገብረ በሕገ ኦሪት ከመ ይሳየጦሙ ለእለ ውስተ ኦሪት፣ በኦሪቱ ውስጥ ያሉትን ይዋጃቸው ዘንድ በሕገ ኦሪቱ ሕግን ፈጸመ ይላልና በስምንተኛው ቀን በኦሪቱ ሕግ መሰረት ጌታ ኢየሱስን ወደ ቤተ ግዝረት ወሰዱት ነው። መጥተው ይግረዙኝ አላለም፣ ወሰዱት ነው። ስለ ትሕትናው ነው ወሰዱት የሚለው። ወአመ ሰሙን ዕለት ወሰድዎ ለሕፃን ከመ ይግዝርዎ፣ ቅዱስ ያሬድ በድጓው በስምንተኛው ቀን ሕፃኑ ኢየሱስን ሊገዝሩት፣ ሕፃኑ እንግዲህ ኢየሱስ የሚለው ከቤተ ግዝረት ነው የሚገኘው ስሙ። እስከዛ ድረስ ሕፃኑ እየተባለ እረኞቹ በልደቱ ቀን ስላወጡት መድኃኔ ዓለም እየተባለ ነበረ የቆየው ስምንቱን ቀንና በስምንተኛው ቀን ግን ያ ኢየሱስ የሚባለው ስም ሊሰጠው በዚህ ስም ሊጠራ ወደ ቤተ ግዝረት ሄደ ኢየሱስ ክርስቶስ። ወደ ቤተ ግዝረት ወሰዱት። እንግዲህ ምላጭ ይዞ ቀረበ። ያ የሚገርዘው እንግዲህ የጌታ ኢየሱስ ክርስቶስ ደም የሚፈሰው በመስቀል ላይ ነው። በትንቢት የተነገረው በቀራንዮ አደባባይ በመስቀል ላይ ደሙ እንደሚፈስ ነው። ስጋው እንደሚቆረስ ደሙ እንደሚፈስ የተነገረው በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እወለዳለሁ አለ። 5 ቀን ተኩል ሲፈጸም እወለዳለሁ። እትወለድ እምወለተ ወለትከ ከልጅ ልጅ ከማርያም እወለዳለሁ። ወእድህክ ውስተ መርህብከ በሜዳው ላይ እሄዳለሁ። ወእቤዝወከ በሞቴ ወበመስቀሌ፣ በመስቀሌ ወበሞቴ በመስቀል ላይ ተሰቅዬ ሞቼ አድንሃለሁ ብሎ ተስፋውን ለአዳም ከ100 ዓመት ሱባኤ በኋላ ነግሮት ስለነበረ ያ ቃል የሚፈጸመው በመስቀል ላይ ነውና አሁን ግን መስቀል ገና ነው። ገና ሕፃን ነው ኢየሱስ፣ ስምንተኛው ቀን ነው። በምድር ላይ 33 ዓመት ከ3 ዓመት መኖር ያስፈልገዋል። ሐዋርያትን ማስተማር ይገባዋል። ገና በ30 ዓመቱ በዮርዳኖስ ወንዝ መጠመቅ ይኖርበታል። ይሄ ሁሉ ገና ወደፊት ስለሆነ ብዙ የምስጢረ ሥጋዌ ስራዎች የአዲስ ኪዳን ስራዎች ገና ስለሆኑ በዛ ጊዜ ጌታ ኢየሱስ ክርስቶስ ደሙ እንዲፈስ አላደረገም። ያ የሚገርዘው ምላጩን ይዞ ቀረበ። ምላጩ በእጁ ላይ ውሃ ሆነ፣ ቀለጠ ይላል። የጌታ እጅ የጌታ አካሉ እንዳይቆረጥ ቀለጠ። ምላጩ ሲቀልጥ ያ ገራጁ ደግሞ ደነገጠ። ሲደነግጥ ሲያየው የጌታ አካል በተአምራት ተገርዞ ታየ ነው። በተአምራት ስርዓተ ግዝረቱን ፈጸመ ነው። ስርዓቱም አልቀረም። በቀራንዮ የሚከናወነው ደግሞ እዚህ ላይ አልሆነም ማለት ነው። ምንም ሳይዛባ እግዚአብሔር ሲሰራ አይዛባበትም፣ አይቀላቀልበትም፣ አይምታታበትም። ይሄ እኛ አሁን እዚህ ስንማርም ስናስተምርም እንደሚምታታብን እኛ 10 ነገር እንደምናስበው አይደለም። የእግዚአብሔር ስራ ቀጥ ያለ ነው፣ ወዲያም ወዲህም አይልም። ግዝረቱን መፈጸም ያለበት ሕጉን የሰጠ ራሱ ስለሆነ ነው። ደሙ እዛ ደግሞ በዚህ በገራጁ እጅ ፊት እንዳይፈስ የፈለገው ደግሞ ትንቢቱን ያናገረው በመስቀል ላይ ተሰቅዬ ደሜን አፈሳለሁ ነው ያለው። ዓለምን የሚያጸዳው በዓለም በመስቀል ላይ ተሰቅሎ ደሙን አፍሶ ነው። እዚህ በአንድ ግለሰብ ቤት ውስጥ ገብቶ አይደለም ድነቱ። በመልዕልተ መስቀል በቀራንዮ አደባባይ ወገብረ ሰላመ በደመ መስቀሉ ለእለ በሰማይ ወለእለ በምድር እንዳለው ቅዱስ ጳውሎስ ቆላስይስ ምዕራፍ 1 ቁጥር 20 ላይ በደመ መስቀሉ በሰማይም በምድርም ላሉት መድኃኒትን አደረገ፣ ድነትን አደረገ፣ ሰላምን አደረገ እንዳለው ያኔ ነው የሚፈጸመውና ዛሬ ሕገ ኦሪትን መፈጸም ነው ዓላማው። ዓላማው አሁን ዓለምን ማዳን ሳይሆን በስምንተኛው ቀን ምን ማድረግ ነው? ሕገ ኦሪትን መፈጸም ነው። ራሱ የሰራውን ሕግ የሚያፈርስ አይደለም ነው። ሰው ቢሆን እንግዲህ ዛሬ ራሱ የሰራውን መልሶ ያፈርሰዋል። ጠዋት ያለውም ማታ አይለውም፣ ማታ ያለውም ጠዋት አይለውም። በየቀኑ ይቀያይረዋል፣ አይጸናም ማለት ነው። እግዚአብሔር በምንናገረው ነገር ሁሉ እንድንጸና ያድርገን። ሰው በሚናገረው ነገር መጽናት ከቻለ፣ በቃሉ ከተገኘ ሌላው ምንም ቀላል ነገር ነው። ከክርስትና ውስጥ አንዱም እኮ በቃል መገኘት፣ በተናገሩት ነገር። እንግዲህ የድሮ አባቶቻችን ሲናገሩ የተናገሩት ከሚጠፋ የወለዱት ቢጠፋ ብለው የሚናገሩት እኮ ንግግር ትልቅ ነው። መጀመሪያም ታስቦ ነው የሚነገረው ነው። ሳይታሰብ አይነገርም ነው። ታስቦ ከተነገረ በኋላ ደግሞ የተናገርኩት ነው፣ ቃሌ ነው፣ ለቃሌ ሞታለሁ፣ ለቃሌ እታመናለሁ። እንዳውም ለቃሌ እኮ እስከ ሞት እደርሳለሁ ነው እኮ። እስከ ሞት የታመንኩን ማለት እኮ ታመን ነው፣ አትካድ ነው፣ ቃል አትቀያይር ነው። ለሞት የሚያበቃ ነገር እንኳ ቢሆን እዛው ላይ ጸንተህ ሙት እኮ ነው። በእውነተኛ ነገር ላይ ማለት ነው። በማይሆን ነገር ላይ ሳይሆን በሚሆን ነገር ላይ እስከ ሞት የታመንኩን ተብሎ የተነገረን ይሄ ስለሆነ መታመን ያስፈልጋል። እግዚአብሔር ለቃሉ የታመነ ነው። ራሱ የሰጠውን ሕግ ይታመንበታል። ራሱ የሰጠውን በብሉይ ኪዳን የሰጠውን ሕግ በአዲስ ኪዳን ወደዚህ ዓለም ሲመጣም አላፈረሰውምና ለዚህ ስርዓተ ግዝረቱ በስድስተኛው ቀን ተፈጽሞ በጥር 6 ቀን ነው የምናከብረው። ቀኑ 8 ነው ከተወለደ ጀምሮ ሲቆጠር። ጥር 6 ቀን ኢየሱስ ተብሎ ስሙ የተጠራበት ዕለት ስለሆነ ለዚህ በዓል ቀን እንኳን በሰላም በጤና አደረሰን አደረሳችሁ ነው። ኢየሱስ እንግዲህ የትናንትም የዛሬም ነው ይላል መጽሐፍ ቅዱስ። ኢየሱስ የትናንትም የዛሬም። በዚያ ቅዱስ ጳውሎስ በዕብራውያን ምዕራፍ 13 ቁጥር 8 ላይ ስታነቡት ኢየሱስ የትናንትም የዛሬም የነገም፣ የትናንት ማለት ትናንትና በነበሩ አባቶቻችን ላይ አድሮ ያስተምራል አለ። ዛሬ ቅዱስ ጳውሎስ በተነሳበት ዘመን ነው። ይሄ ስም ትልቅ ስም ነው። ይሄ ስም ክቡር ስም ነው። ይሄ ስም ሰይጣንን የሚያንቀጠቅጥ ስም ነው። ይሄ ስም እኛን ለድነት ያበቃን ስም ነው። ይሄ ስም ሕይወት ነው። ይሄ ስም ዘላለማዊ ነው። ይሄ ስም ኃይል ያለው አጋንንትን ያስንቀጠቀጠ፣ አጋንንትን ያባረረ፣ ሰውን ነፃ ያወጣ ነው። ከባርነት ነፃ ያወጣን ስም ነው ኢየሱስ ማለት። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውኦ፣ ለሚጠራው ሰው ሁሉ ጥዑመ ስም ነው። በአንደበት ላይም ይጣፍጣል። የሚጣፍጥ የስም ጣፋጭ ነው አለ። የስም ኢየሱስ ክርስቶስ ህብስተ ሕይወት ለዘይበልኦ፣ ለሚበላው ደግሞ የሚበላ ህብስት ነው አለ። ይሄ ስም ይበላል። ኢየሱስ የሚበሉት ነው አለ። ለሚበላው ህብስት ነው። ህብስተ ሕይወት ለዘይበልኦ፣ አምኖበት ለሚበላው እኔ ከሰማይ የወረድኩ ህብስት ነኝ ያለ፣ ህብስተ ሕይወት ዘወረደ እምሰማያት፣ ከሰማይ የወረደ እንጀራ ነኝ ያለው ኢየሱስ እኮ ነው። እንጀራ የሆነው እኮ ኢየሱስ ነው። የተበላው ኢየሱስ ነው። የተጠጣው ኢየሱስ ነው። ያዳነን ኢየሱስ ነው። ከእመቤታችን የተወለደ ኢየሱስ ነው። እመቤታችንን ያከበረ ኢየሱስ ነው። እመቤታችንን ከፍ ከፍ ያደረገ ኢየሱስ ነው። ጻድቃን ሰማዕታትን ከፍ ከፍ ያደረጋቸው ኢየሱስ ነው። ሊቃውንቱን ከፍ ከፍ ያደረጋቸው ኢየሱስ ነው። አባቶች እናቶችን ከፍ ከፍ ያደረጋቸው ኢየሱስ ነው። ስለዚህ ኢየሱስን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በደንብ ታውቀዋለች፣ ታነበዋለች፣ ትተረጉመዋለች፣ ትዘምረዋለች። በጸናጽሉ፣ በመቋሚያው፣ በሰዓታቱ እሱን ነው የምታመሰግነው። ይሄ ነው ኢየሱስ ማለት። ኢየሱስ ክርስቶስን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፊት የሚያውቀው ማንም አልነበረም። ከእሷ በኋላ ነው ሌላ ሁሉ አወቅኩት ያለው። ኢየሱስን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፊት ያወቀው ማንም የለም። ቤተክርስቲያኒቱ ናት ያስተማረችው። በ34 ዓመተ ምህረት ነው እኮ ኢየሱስ ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ገና ኢየሩሳሌም ላይ ከመቃብር ተነስቶ ወደ ሰማይ ሲያርግ የዕርገቱ ዕለት እኮ ነው። በ34ኛው ዓመት የዕርገቱ ዕለት እኮ ነው። 33 ዓመት ከ3 ወር ማለት ያ ዓመት ተፈጽሞ በ34ኛው ዓመተ ምህረት ነው ኢየሱስ ብላ ያመሰገነችው፣ ኢየሱስ ብላ የጸለየችው፣ ኢየሱስ ብላ ለምእመናን የነገረችው፣ ኢየሱስ አድኖናል ያለችው የዛን ዕለት ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዛ ጊዜ ጀምሮ ከ34ኛው ዓመተ ምህረት ጀምሮ ወዲያው ሌሎቹ በአውሮፓ ያሉ በዚህ በምዕራቡም ያሉ ገና ኢየሱስን ሳይማሩት ሳይሰሙት፣ እነ ቅዱስ ጳውሎስ ሁሉ ሄደው ሳያስተምሩ በፊት፣ እነ ቅዱስ ጴጥሮስ ሳያስተምሩ፣ እነ ዮሐንስ ሳያስተምሩ በፊት ኢትዮጵያ ሀገራችን ቤተ ክርስቲያናችን በብሉይ ኪዳን 1000 ዓመት ሙሉ ሕገ ኦሪትን ጠብቃ የኖረችው ቤተ ክርስቲያን ማለት ነው። ቤተ ክርስቲያን ሆና የተመሰረተችው አሁን ሆኖ በብሉይ ኪዳንም ሕገ ኦሪትን ጠብቃ ሕዝቡን በተለያየ ቦታ መስዋዕት እንዲሰዉ መስዋዕተ ኦሪት እየተሰዋባቸው የቆዩ ቦታዎች ኢትዮጵያ ምድራችን ላይ አሉና በእንደዛ አይነት መስዋዕት ስትሰዋ የቆየች ናት ሀገራችን ኢትዮጵያ። በኋላ ደግሞ በአዲስ ኪዳን ቤተ ክርስቲያን አነጸች። መስዋዕተ ሐዲስን መስዋዕተ ወንጌልን አከናወነች። ከመቼ ጀምሮ? ከ34 ዓመት ጀምሮ። ከዛ ጊዜ ጀምሮ ኢየሱስን እስካሁን ድረስ እየጠራችው ነው ያለችው ማለት ነው። ከዛ ጊዜ ጀምሮ እስካሁን ድረስ ኢየሱስን ስሙን እየጠራች በማሕሌቱ፣ በውዳሴው፣ በቅዳሴው፣ ቅዳሴ በሙሉ እኮ ውስጡ ያለው ኢየሱስ ነው የሚለው። ስለ ህብስቱ ስጋው መሆን ነው የሚናገረው። ስለ ህብስቱ ስጋ መለኮት መሆን፣ ስለ ወይኑ ደመ መለኮት መሆን ነው ቅዳሴው የሚናገረው። ቅዱሳኑ ጻድቃኑ ሰማዕታቱ እኮ የምንላቸው እግዚአብሔር ያከበራቸው ናቸው። 14ቱ ቅዳሴያት እኮ የሚባሉት ከጌታ ኢየሱስ ክርስቶስ ቅዳሴ ውጭ ያሉት ስለ ጌታ የተነገሩ ነገሮች እኮ ናቸው። ቅዳሴ እኮ ዘሰለስቱ ምዕት ቢባል ሰለስቱ ምዕት ስለ እግዚአብሔር የተናገሩት ነው። ቅዳሴ ማርያም ቢባል አባ ሕርያቆስ ስለ እመቤታችን የተናገረው ነው። ቅዳሴ ዲዮስቆሮስ ብንል ዲዮስቆሮስ ስለ ጌታ ኢየሱስ የተናገረው፣ ስለ ልደቱ፣ ስለ ጥምቀቱ፣ ስለ ዕርገቱ የተናገረው እኮ ነው። ስለ ዳግም መምጣቱ የተናገረው እኮ ነው። ስለዚህ ቅዳሴው ወንጌል ነው በሙሉ ማለት ነው። ከወንጌል የተሰበሰበውን ነው እነሱ እንደ ዕለቱ እንደ ወቅቱ የሚገባውን ያስቀመጡት። ግማሹ ስለ ልደቱ ይናገራል፣ ስለ ጥምቀቱ ይናገራል፣ ስለ ዕርገቱ ይናገራል፣ ስለ ዳግም መምጣቱ ይናገራል። በዚህ መልክ መጽሐፍ ቅዱስ ነውና ኢየሱስ ማለት መጽሐፍ ቅዱሳችን ላይ፣ ቅዳሴያችን ላይ፣ ማሕሌታችን ላይ፣ ድጓችን ላይ፣ ሰዓታታችን ላይ ያለው ኢየሱስ ነውና ለዚህ ነው ኢየሱስ ክርስቶስ ህብስተ ሕይወት ለዘይበልዖ። መልክዐ ኢየሱስን ጸልየው፣ የእሱን መልክ ጸልየው፣ ስሙን ጠርተው ጠግበው የሚውሉ አሉ፣ ጠግበው የሚያድሩ አሉ፣ ሳይለብሱ እንደለበሱ ሆኖ ደምቀው የሚታዩ አሉ። ስሙ ኢየሱስ እንደዚህ ነው። የኢየሱስ ሕይወት ይሄ ነውና ኢየሱስን ሕይወቱን በደንብ ካወቅንለትና ከተረዳንለት ለእኛ የከፈለው ዋጋም ትልቅ ነው። ስለዚህ ህብስተ ሕይወት ለዘይጸምኦ ይበልዖ ጽዋዐ መድኃኒት ለዘይጸምኦ፣ እሱን ዕለት ዕለት እየተጠማ ለሚጠጣው፣ ኢየሱስ ጠምቶኛል ልጠጣው ለሚል፣ እንደ ጠማው እንዳይቀር እንዲጠጣ ማለት ነው። እንደ ጠማው እንዳይቀር ኢየሱስን ተጠምቶ የሚጠጣ ሁሉ ለእሱ አይነቱ ሰው እሱን ለጠጣው እሱ የመድኃኒት ጽዋ ነው ማለት ነው። የመድኃኒት መጠጥ ነው ማለት ነው። ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታኦ ነሲኦ ይላል። ያን ጋሻውን ይዞ ጠላታችንን ድል ያደርግ ዘንድ ከመ ይባርኩነ ይፈኑ አርዳኦ ይባርኩን ዘንድ ደቀ መዛሙርቱን ይላካቸዋል። ይባርኩን ዘንድ የጌታ ደቀ መዛሙርት እንዲባርኩን፣ የጌታ ደቀ መዛሙርት እንዲያዩን፣ የኢየሱስ ደቀ መዛሙርት። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እመቤታችን እሱን በስጋ ወልዳው በስምንተኛው ቀን ኢየሱስ ብላ ስሙን ጠርተዋለችና በስሙ የተጠመቅን፣ በስሙ የተጠራን፣ በስሙ የተሰበሰብን ነንና ኢየሱስ ተብሎ ስሙ የተጠራበት ዕለት በዚህ ቀን ስለሆነ ለጥር 6 በዓለ ኢየሱስ ክርስቶስ ቀን እንኳን በሰላም በጤና አደረሰን አደረሳችሁ። አምላካችን ኢየሱስ ክርስቶስ ሕዝቡን ከኃጢአታቸው የሚያድን ነው ብሎ ስሙ በትርጓሜ እንደተነገረ ሁሉ እንድንድንበት ያስፈልጋል። ይሄ ስም መድኃኒት ስለሆነ ድነት ያጡት ሁሉ የሚድኑበት ስም ነው። ይሄ ሌላ መድኃኒት የጠፋለት ሁሉ ኢየሱስ አድነኝ ያለ ሁሉ ይድናል። ኢየሱስ አድነኝ ያለ ሁሉ ድነት ነው የሚያገኘው። ኢየሱስ ማረኝ ይቅር በለኝ ያለ ሁሉ ምሕረት ያገኛል። ኢየሱስ ክርስቶስ የዘላለም ሕይወት ስጠኝ ያለ ሁሉ የዘላለም ሕይወት ስጋውን ይበላል ደሙን ይጠጣል ማለት ነው። የዘላለም ረፍት ያገኛልና እመቤታችን ቅድስት ድንግል ማርያም ያወጣችለት ስሙ ነው። ዛሬ ደግሞ እኛ በዚህ ስም እየጠራን ምንድንበት ስለሆነ ለዚህ ቀን ያደረሰን አምላካችን ፈጣሪያችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ዕለቱ ዕለተ በረከት ነው። ዕለቱ ዕለተ ተአምራት ነው። በተአምር እሱ ስርዓተ ግዝረቱን የፈጸመበት ዕለት ስለሆነ ተአምርም አብሮት አለ ለማለት ነውና እንግዲህ ይሄ ስም ከፀሐይ በፊት ነበረ ይላል ዳዊት በመዝሙር 74 ላይ፣ መዝሙር 74 ላይ እምቅድመ ፀሐይ ሀሎ ስሙ። መዝሙረ ዳዊት 41 ቁጥር 17 ላይ ስታነቡት ወይከውን ብሩከ ስሙ ለዓለም እምቅድመ ፀሐይ ሀሎ ስሙ። ወይከውን ብሩከ ስሙ ለዓለም ነው። እምቅድመ ፀሐይ ሀሎ ስሙ፣ ስሙ ከፀሐይ በፊት ነበር ማለት ምን ማለት ነው? ይሄ ስም እንግዲህ ከፀሐይ ከፍ ያለ ነው። ይሄ ስም ኢየሱስ ክርስቶስ ስጋ ከለበሰ በኋላ የተሰጠው ስም ነው። ግን ምንድን ነው? ይህን ስም ጌታ ኢየሱስ በዚህ ምድር ላይ ከመቤታችን ተወልዶ ፀሐይን ከማየቱ በፊት ስትጸንሰው ጀምሮ የጽንሱን ነገር ሲያበስራት ቅዱስ ገብርኤል ኢየሱስ ትይዋለሽ ብሏታል። ስለዚህ ከፀሐይ በፊት ማለት ኢየሱስ ስጋ ለብሶ ወደዚህ ፀሐይ ወደዚህ ዓለም ፀሐይ ሳይመጣ በፊት ስሙ ተጠርቷል ማለት እምቅድመ ፀሐይ ሀሎ ስሙ ማለት ይሄ ነው። ከፀሐይ በፊት ማለት ነው። በሌላ መልኩ ደግሞ ፀሐይ ሁሉ ሳይፈጠሩ በፊት የነበረ ወልድ ዛሬ ኢየሱስ ሆነ ነው። ፀሐይ ሳይፈጠር እምቅድመ ዓለማት የነበረ፣ ዓለም ሳይፈጠር የነበረ፣ በአብ ዕሪና የነበረ፣ ከአብ ጋር ህልው ሆኖ ይኖር የነበረ፣ ከመንፈስ ቅዱስ ጋር ህልው ሆኖ ይኖር የነበረ ወልድ ዛሬ ኢየሱስ ተብሎ በዚህ ስም ሲጠራ ቀድሞ ወልድ ይባል የነበረ ከፀሐይ በፊት የነበረ ስም የነበረው ነው። ስለዚህ ሌላው ስሙ ደግሞ ሌሎች ልጆች መቼም ሲወለዱ ከተወለዱ በኋላ ፀሐይን ካዩ በኋላ ማን ይባል ተብሎ ነው የሚጠሩ። እሱ በስምንተኛው ቀን እመቤታችን ማረጋገጫ ሰጥታ ኢየሱስ ትበለው እንጂ ገና ሲጸነስ ጀምሮ ከመጸነሱ በፊት ከመወለዱ በፊት ኢየሱስ ይባላል ተብሎ ስለተነገረ ነቢያትም እንዲህ ስለተናገሩ ነው። ለዚህ ነው ጽንሱን ከልደቱ አስቀድሞ ልደቱን ከጽንሱ አስቀድሞ መልአኩ ነገራት ብለን በትርጓሜያችን። ምክንያቱም ጌታ ኢየሱስ ክርስቶስ ከመወለዱ በፊት ጽንሱ እንደምትጸንሰው ተነገረ ማለት ነው። እንደገና ደግሞ ከመጽነሷም በፊት ከመጸነሱም ወይም እሱን ከመጽነሷም በፊት ልደቱ ተነገረ ይወለዳል ተብሎ ሳትጸንሰው ይወለዳል ተባለ ማለት ነው። ሳትጸንሰው መቼም ሳይጸነስ ልደት ስለሌለ ሳትጸንሰው ቀድሞ ይወለዳል ተባለ ማለት ነው። ሳይጸነስ ልደቱ ተነገረ ማለት ነው። ሳይወለድ ደግሞ ጽንሱ ተነገረ ማለት ነው። ይሄን ነው ቅዱስ ገብርኤል እንግዲህ ከቅድመ ትጽንሶ ይላል እዚህ እንደውም ሉቃስ ላይ ሳትጸንሰው በፊት ኢየሱስ ይባላል ተብሎ እንደተባለው እንደተነገረው ስሙ ኢየሱስ ተባለ ተብሎ ነው የተነገረና እምቅድመ ፀሐይ ሀሎ ስሙ ተብሎ የተነገረው ለዚህ ነው። ወይትባረኩ ቦቱ ኩሎሙ አሕዛበ ምድር፣ የምድር አሕዛብ ሁሉ ይባረኩበታል ነው። ይሄን ስም ኢየሱስ በሚለው ስም አሕዛብ ማለት ሕዝቡ አሕዛቡ ይባረክበታል ነው። ትልቁ ትንሹ ይባረክበታል። ወንዱ ሴቱ ሄዱ ይባረክበታል ነው። ኃጥአን ጻድቃን ይባረኩበታል ማለት ነው። ጻድቃን በጽድቃቸው፣ ኃጥአን ደግሞ በስርየተ ኃጢአት በንስሐ መግባታቸው ይባረኩበታል ነው። ኃጢአተኛ ሁሉ ተነስ አልጋህን ተሸክመ ሂድ የተባለበት፣ ኃጢአተኞች ሁሉ ኃጢአታችሁ ተሰርዮላችኋል፣ ሃይማኖት አድኖሃል፣ እምነት አድኖሃል፣ ተነስ እየተባለ እምነት አድኖሻል እየተባሉ ይባሉ የነበሩ የታመሙ እናቶች፣ የታመሙ እህቶች፣ የታመሙ አባቶች፣ የታመሙ ወንድሞች ይድኑበት የነበረ ስም ይሄ ነው። ይሄ ነው እኮ ያን ሁሉ ህመምተኛ ሲያንጋጋ የነበረው። በዚህ ስም ይሄ ኢየሱስ እኮ ነው የአምስት ገበያ ሕዝብ በሁለት ዓሣና በአምስት እንጀራ ያጠግብ የነበረው እሱ ነውና ዛሬም በረከቱ ብዙ ስለሆነ ወይትባረኩ ቦቱ ኩሎሙ አሕዛበ ምድር፣ በምድር ላይ በአራቱ ማዕዘን በምስራቅ ያሉ፣ በምዕራብ ያሉ፣ በሰሜን ያሉ፣ በደቡብ ያሉ በሙሉ ይባረኩበታል ነውና እኛም ተባርከንበታል። በስሙ ኢየሱስ ተብሎ ተጠርቶ የባረከን አምላካችን ፈጣሪያችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆያል።